ወይም ደግሞ ወደ ህግ አካል ቢያንስ ቢያንስ በቃ ሊያቀራርበንና ሊያነጋግረን የሚችል የጥፋተኝነትን ኃላፊነት ሊወስድ ወደሚችል አካል ጋር ሄደን መነጋገር አንችልም ወይ? ምናልባት ስሜታችንን ልንቆጣጠር የምንችልበት፣ ከስሜት ነፃ የምንሆንበት ነገር ሊፈጠር አይችልም ወይ በሚል ሀሳብ ከጠዋት ጀምሮ እስካሁን ብዙ ሀሳቦችን ስናንሸራሽር፣ ስናወጣ፣ ስናወርድ ቆይተናል። ምናልባት እንደ መነሻ ብለን ያነሳነው የእህታችን በጀርመን አካባቢ የእሷ ሞት ተከትሎ ነው። ሌሎችም እህቶቻችን ምናልባት ለሞት የተዘጋጁ፣ ሞትን የሚጠባበቁ ብዙ እህቶቻችን እንዳሉ አንዳንድ መረጃዎች ያሳያሉ። እኔም እንደውም ቅድም ገብቼ ከታች ሆነው በውስጥ መስመር ያወሩኝ፣ ስልካቸውንም ያስቀመጡልኝ፣ መፍትሄ የሚፈልጉ፣ አረብ ሀገር ለ10 ዓመታት ያክል ጊዜያቸውን በአረብ ሀገር የቆዩ፣ ወደ ሀገር እንኳን መግባት ከመፍራት የተነሳ እንገደላለን፣ ህይወታችንን እናጣለን፣ ከዛ ፍራቻ እናታችንን እንኳን አባታችንን እንኳን በሞት አጥተናል፣ ያሉን ቤተሰቦቻችንን እንኳን ሄደን ማየት አልቻልንም፣ ምን ይሻለናል ብለው የሚያለቅሱ እህቶቻችን አሉ። እስኪ በዚህ ዙሪያ ላይ ያላችሁን ሀሳብ ልታጋሩን ሰዎች ካላችሁ ሀሳባችሁን እንሰማለን። እዚህ ጋር እስቲ
እዚህ ላይ የገጠመኝ ስላለ ከእሱ ጋር የሚመሳሰል ስላለ ነው። እና የገጠመኝ እኔ ያለሁት
ክቡራትና ክቡራን፣ የተከበራችሁና የተወደዳችሁ፣ ምናልባት ካለን ሰዓት አንጻር ምናልባት ገብታችሁ 2 ደቂቃ ሀሳባችሁን ማለት ምንድና እንዴት ነው መሆን ያለበት የሚለውን ብቻ ምናልባት 2 ደቂቃ ወስዳችሁ አውርታችሁ ብትወርዱ በጣም ደስ ይለኛል። ሌሎችም ሰዎች መግባት የሚፈልጉ ገብተው ሀሳባቸውን ማጋራት የሚፈልጉ ሰዎች ስላሉ ለነዛ ሰዎች መድረኩን ብንሰጣቸውና መድረኩን ብንለቅላቸው ላለውኝ። እስቲ ቀጥይ ገነት፣ ምናልባት ሀሳብ አለሽ ወላ ሀሳብሽን ጨርሰሻል?
ሰላም ናችሁ? እንዴት ናችሁ?
ሰላም ነው። እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን። እየሰማችሁ ነው። ያው መልካም ምክር ነው ከሁሉም የሰማሁት። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ፣ ተባረኩ። ከዛም በመቀጠል ያው እኔ በዚህ ላይ ሀሳብ የምጨምረው ሀሳብ ብኖር ብዙ ጊዜ ሴቶች ላይ እንደተናገራችሁ ጉዳት ይደርሳል ማለት ነው። አብዛኛ ጊዜ የሚደርሰው ያ እንደዛ አይነት ድርጊት ደግሞ ለመፈጸም የሚቸኩሉት ወንዶች ናቸው። ነገር ግን በአጋጣሚ ሴቶች ላይ ካዩ ጉዳት ሊያደርስ ይችላሉ ማለት ነው፣ አብዛኛ ጊዜ ወንዶች። እና ይሄ እንዲህ ባይሆን ጥሩ ነው ብዬ አስባለሁ።
ወጥተዋል ሁለቱም። እንግዲህ ምናልባት ኔትወርክ ነው ወይ በራሳቸው ነው የወጡት አላወኩኝም።
ጉልበታም ነው ያነ ገፍቶት ይሄዳል። ትንሽ ተወግቶ ማለት ነው ወንድየው። እዛ ህፃን ልጅ አላቸው። ህፃኒቱ ካልጋው ላይ ተኝታ ነበረ፣ ልጃቸው ማለት ነው። ልጅ ወጥቶ ሩጦ እንደጣለው ልጅቱን ሚስቱን አገኘው ብሎ የሆነ ነገር ሲሞክራት እሷ ደግሞ ለመከላከል ህፃኗን አቀፈች ማለት ነው። ህፃኗን የወጋት፣ ህፃኗን የወጋተኝ የወለዳትን ልጅ ማለት ነው። ልጄን አስመታሽኝ ብሎ እንደገና እሷንም የደገማት፣ ሁለቱ ሞቱ። የእውነቴን ነው የምነግርህ። በሰዓቱ ሁለቱም ልጁም ሞተች፣ ህፃናት ልጅቱ ሚስቲቱ ሞተች።
ሁለቱንም ገደላቸው።
መጨረሻ ላይ እሱ በቃ ታሰረ። ምን አለ ምን አለ፣ አባትየው መጣ ማለት ነው። የልጅቱ አባት ህግ አይለቀውም፣ ህግ ስለማይለቀው ማለት ነው ሰውየው። አባትየው ግን አልፈልገውም ልጄ ነው፣ ምክንያቱም ወስልታበት ነው። እኔ አውቀዋለሁ ልጁን፣ ስም መጥራት ስላልፈለግኩ ነው ማለት ነው። እኔ አውቀዋለሁ ልጁን፣ ወዳጄ ነው፣ ለእኔ ጥሩ ሰው ነው። ሰውየው የልጅቱ አባት ነው። እሱን የተመላለሰ የጠየቀው እርቅ መጨረሻ ላይም እርቅም ጊዜ አልፈጀበትም ሲታረቀው ማለት ነው። አባትየው እንኳን ፈርዶባታል። እውነት ነው የምነግርህ። አባትየውን ወዳጁ ነው። አሁን ልጁ ተፈቷለኝ፣ ግን በእርግጥ ልጁ ይጸጸታል። ማድረግ አልነበረ ልጄንም አጣው እሷንም አጣው ይላል። ገዳይ ማለት ነው። እና ምን ልፈልጌ ነው፣ ከባድ ነው። በቦታው በወንድ ልጅ ሴት ልጆች በወንድ ማመን የለባቸውም፣ አይተማመኑ። በፈጣሪያቸው አምነው ራሳቸውንም ቢያምኑ ቢያሸሹ ባያደርጉ ይመረጣል ባይ ነኝ እንጂ ማንም ወንደውን ጥሩ ነገር ቢናገር በቦታው ሲሆን ይሳሳታል ነው። አመሰግናለሁ ወንድሜ፣ አበዛው።
Okay።
ትንሽ ጊዜ ከሰጠኸኝ።
ችግር የለውም፣ እሰጥሻለሁ።
በቃ ይኸውልህ፣ አንደኛ ትዕግስት፣ ያው ህይወት ላይ ስትኖር መቼም ራስን አሳልፈህ ሰጠህ ህይወት ብለህ ነው የምትጀምረው። ትዳር ማለት ቀልድ አይደለም፣ ትልቅ ነው፣ ክብር ነው ትዳር ማለት። አክብረኸው ስትኖረው ትዳርን ያከብርሃል ራሱ። እኔ ያለፍኩበት መንገድ እንደገና ወንድ ወይ ሴት ልዩነቱ ልነግርህ ነው የምፈልገው። አንዴ ካዳመጥከኝ፣ ወንድ ላይ ነው ሴት ላይ ነው ትዕግስት?
እውነት ነው፣ እየሰማሁሽ ነው።
በሰው በወንዱ ነው በሴቱ ትዕግስት ያለው ልልክ ፈልጌ ነው። እኔ ያጋጠመኝን ልንገርህ። ከኢትዮጵያ ውጭ አግብቼ ነው የምኖረው፣ የሌላ ሀገር ዜጋ፣ እና የሆነ ምግብ ቤት ከፈትኩኝ እና ከኢትዮጵያ ልጆች አመጣሁኝ እንዲያግዙኝ ስራ። ያመጣኋት ልጅ ከባለቤቴ ጋር ያስኳት። Can you imagine? አግብተህ ከምትኖረው ከባለቤት ጋር ማለት አስበው። በአይኔ ነው ያየሁትኝ። አይኔን አላመንኩትም፣ ማለት በቃ ውሸት ይሆናል የሚል በካሜራ ሁሉ አይቻታለሁ። እንደዛም ሁኜ አብሬው አድር ነበር ከሱ ጋር። የሚገርም ነገር ትዕግስት ነው የምነግርህ። ወንድ ልጅ ቢሆን ይሄን አያደርገውም ልልህ ነው የምፈልገው ነገር። እያየሁኝ ሰው አላለኝም። የተጠራጠርኩት ነገር አለ። ሲቀጥል ሆኖ እያየሁት እንኳን እስኪ ይስተካከላል የሚል ነገር አለ። ገብቶካል አይደለ? ማንጋኑ ስህተቱ ያለው እስኪ ዛሬ ሊስተካከል ይችላል እያልኩኝ አብሬው አድራለሁ፣ ውላለሁኝ። በቀልን አልያዝኩም። ለምን ብትለኝ ትቶ መሄድ ስለማስብ ነው። ወንድ ቢሆን ግን በዛ ሰዓት እንኳን አይቶ አይደለም ተወርቶለት እንኳን ለደቂቃ አያስቀምጥም። ይሄን ነገር ነው የሚፈጽመው።
እውነት ነው።
እኔ ግን በካሜራ አይቻለሁ። ልጅቱን ጠይቂያታለሁኝ። እንደ እህት አድርጌ፣ የሀገሬ ልጅ ናት፣ እሱ የሌላ ሀገር ዜጋ ነው። ጠይቂያታለሁኝ። በፍጹም ነው ያለችኝ፣ የካደችኝ። እኔ ነኝ አመጣኋት እንድትሰራልኝ። ሶስት ናቸው፣ ከሶስቱ ያችኝ እና እምልህ ነገር ያብዛባል ህይወትን፣ በቃ የምታደርገው ሁሉ ነገር ነው እንትን የሚልህ።
በጣም
የሚገርም ነገር በሌላ ጊዜ ደግሞ ይሄ ሆኖ በቃ ስራ ልቀቂ ብዬ አስወጥቻት፣ ታውቃለች እኔ የት እንደምውል ምን እንደምውል። እቤት ውስጥ ራሴ ቤት ውስጥ የምኖርበት፣ እንግዲህ የ80 ባሌ ነው የምኖርበት ቤት ውስጥ ከቤት ውስጥ ነው ያገኘኋት፣ የልብስ ቁም ሳጥን ውስጥ ተደብቃ አትመጣም በሚሉበት ሰዓት ድንገት ነው የሄድኩትኝ እኔ፣ ገብቶካል።
በጣም ይገርማል።
አሁን ይሄን ሲሆን አንተ ምንድን ነው የምታደርገው? እኔ ተጠራጥሬ ድምፅ ሰምቼ ነው የገባሁት ወደ ቤት። ተደርጎ የማይደረግ ነገር ስላየው ቁልፍ አልከፈት ሲለኝ ተጠራጥሬ ያለሁኝ፣ ግን በቃ ረስቻታለሁ። ያ ካለፈ ከስንት ወር በኋላ ነው ይሄ ነገር ድጋሜ የመጣው። ተጠራጥሬ ነው እንትን ያልኩት። ስሄድ ግን ያገኘሁት ነገር ደግሞ አሁንም ሌላ ነው። ግን ምንድን ነው ያደረግኩትኝ? በቃ ሁሉንም ነገር ትቼ ወጣ። ለምን ብትለኝ ትዕግስትን ነው በቃ በዛ ሰዓት የተማርኩትኝ። እኔ ትዕግስተኛ ባልሆን ወይ የሆነ ነገር ሰውየውን ብጎዳው ወይ እሷን ብመታት አስቢው።
በምድሯ በሚረግፍ መንደር ይሰማል ብለህ ነው ጯሂ ቃል መሰደር? መልህቅ አይጥልም ቢገፋን ቢገፋን ደም ላይ ይንሳፈፋል ያወላዋይ ዙፋን።